በጣም ይቅርታ አድርግልኝ። ይሄንን ቪዲዮ እያየኸው ከሆነ በጣም ይቅርታ አድርግልኝ። ከዚህ በኋላ ለምንወስናቸው ውሳኔዎች ሁሉ ሁላችሁንም ከልብ ይቅርታ ጠይቃለሁ። አብሶ የሩታዬን family ከልብ ይቅርታ መጠየቅ ፈልጋለሁኝ። ወድጄ ማደርጋቸው ነገሮች የሉም ከዚህ በኋላ ማለት ነው። አንዳንድ ጊዜ ትዕግስትም ሲበዛ ያልቃል። እንደማንኛውም ሰው መታገስ ካለብኝ ታግሻለሁኝ። ከዚህ በኋላ ለማደርጋቸው ነገሮች ምንም እንደማልጸጸት እርግጠኛ ነኝ። ከዚህ በኋላ ማንም ሰው በእኔ መንገድ ባይደርስብኝ ደስ ይለኛል።
ይላል።
ምን ታልሽ?
ምንም ዝም ብዬ ነው።
ለምን ታልሽ? አታልቅሽ ሩታስ ምንድን ነው ያስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው።
በቃ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
እንዴ ሩታ፣
የምሬን ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ፣ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ፣ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ፣ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ ደሞ ደሞ ይታየኛል ውበትሽ ሳስብ ልለየሽ፣ ደሞ ደሞ ይመጣናን ያፈገግታሽ ድቅን ይላል ሳቅሽ ደሞ ደሞ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ብያችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። በ21ኛው ክፍለ ዘመን እንግዲህ አብርሽ በሩታ ጠለፈ። በ21ኛው ክፍለ ዘመን ጠለፈ ማለት ነው። ወይ ጉድ! ክብር ያልወደደለት ቤተሰብ በስተመጨረሻ ልጅቱን ጠልፎ በስተመጨረሻ ሊያዋርዳቸው ነው ማለት ነው። እንግዲህ የሩታ ቤተሰቦች አብርሽ ጋር እንድትኖር ፈቃደኛ አይደሉም። ከዚህ በፊትም እንዳየነው ሩታ ገብታ ስታለቅስ ነበረው። በሁለት ቪዲዮዎች እንደዚህ ሰርተዋል። ቤተሰቦቿ ፈቃደኛ እንዳልሆኑ ማለት ነው። ለነገሩ ቤተሰቦቿ መጀመሪያ ሂጅ ብለው ከሰደዱ በኋላ መጀመሪያ አፈቀርኩኝ ብላ ሚዲያ ላይ ስትወጣ የታባሽ ለምንድነው እንደዚህ ያልሽው ብለው ልጁ ፍቅር ሳይዘው በፊት መቆጣት ሲገባቸው ያን ጊዜ ልቅቅ አድርገዋት ምንድነው ልጓሟ እንደተለቀቀ ፈረስ ያዝ ሳያደርጉ ልቅቅ ካደረጓት በኋላ እንደገና ልጁ ፍቅር ከያዘው በኋላ ደስተኛ መኖር ከጀመሩ በኋላ ምን አስበው ነው ያገረሸባቸው ይመስለኛል። ያው የፈረደበት የኛው ያው የሰው አስተሳሰብ፣ ሰው የሚሰጣቸው comment ኦች፣ የሚሰጣቸው አስተያየቶች ያው በወንድምነት ደረጃ ሲሆን ደግሞ ወንድምየውን አንገሽግሾታል መሰለኝ። እንግዲህ ሩታችን ወንድሟ አትሄጂም ብለው ቤተሰቦቿ ሲይዟት እናቴ ያፈቀረና የወደደ እብድ ነው ምንድነው የሚባል አይደለ? የወደደና ያበደ አንድ ነው ይባል የለም። ጥለፈኝ ብላ በ21ኛው ክፍለ ዘመን ሻንጣዋን ገትታ አብርሽ ጋር። አሁን እንግዲህ ሰሞኑን አብርሽና ሩታን ወደ ዱባይ ልናመጣ ነው። ወደ ዱባይ ልናመጣ ነው። እንግዲህ የመዳም ቅመሞች ያላችሁን የወር ደመወዛችሁን ከወርም ይብለጥ ከወርም ይነስ በየቦርሳችሁ ያለችውን ገንዘብ ወጣ ወጣ አድርጉ። Group ኡ ላይ ተሳተፉ ማለት ነው። ሁላችሁም አሳትፉ፣ ተሳተፉ። ስለዚህ እንግዲህ እኛ ደግሞ እኛን አክብራ ትላላችሁ መቼም እኮ አዎ፣ ፍቅሯን ብላ እኛን አክብራ ቤተሰቧን ጥላ ወደ አብርሽ ጓዟን ጠቅልላ እየመጣች ስለሆነ እኛ ደግሞ ወደ ዱባይም ሆነ ወደ አሜሪካም ሆነ ያለንን ገንዘብ ፍጭ አድርገን አውጥተን፣ አዎ፣ አንጀታችንን አስረን የእኛን ነገር ወደ ኋላ ብለን የእነሱን ነገር ልናስቀድም ይገባል ማለት ነው። አዎ እንዴ፣ እነሱ ለፍቅር ብለው እንዲህ የሆኑ እኛማ ማውጣት አለብን። እኛ እኮ አድናቂዎቻቸው ነው። ሰውን ደግሞ ሲደነቅ ያው ችግርም በችግርም በመከራም ከጎን መሆን ነው። ሰውን ከወደዱ ከነምናምኑ ይባል የለ፣ እንደዚያ ነው እንግዲህ። ለማንኛውም ምን ልበላችሁ፣ የእነ አብርሽ መጨረሻ በአንደኛው ክፍለ ዘመን ጠለፋ ሆነ ማለት ነው። ጠለፋ።
የአገሬ ልጅ ሆኖ ባይገኝ እንዴትስ በቆጨኝ ባመመኝ እያለሁ የለሁም ሲያወራኝ።
ፍቕሪ ንኽልተ እምበር መዓስ ኮይኑ ንሓደ፣ ብኣዳምን ሔዋንን ጥንቲ ዝተጋደ፣ ብኣዳምን ሔዋንን፣ ኣያያ ኣዳምን ሔዋንን ጥንቲ ዝተጋደ። ኣለኹ እታ ገዛ